የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራንን ክፍያ ጋር ተያይዞ ነው ተብሏል። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክ ሂሳብ እንዲታገድ ውሳኔ አሳለፈ። ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮም ሰጥቷል። ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የተሰየሙት ዳኞችም ክርክሮችን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ የተከፈቱትን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገውን የገንዘቡን መጠን መቼ እንደወጣና ወደ የትኛውም የባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብም ትዕዛዝ አስተላልፏል ተብሏል። የከሳሽ መምህራን ማህበሩ ጠበቆች በእስር እንዲቀርቡልን ሲሉ የጠየቋቸው ጊዜያዊ አስተዳደሩ ፕሬዚዳንት ሌተናንት ጀነራል ታደሰ ወረደ እና የክልሉ የፋይናንስ ቢሮ ኃላፊ ምህረት በየነ ማስረጃዎቹ ከቀረቡ በኋላ እንደሚታዩ በመግለጽ የዕለቱ ዳኞች ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸው ተገልጧል ሲል ኤኤስ ዘግቧል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ዋላችሁ? እንዴት አደራችሁ? በያላችሁበት ሰዓት አቆጣጠር። ከዚህ ቀጥሎ በኔትወርክ ችግር ምክንያት face አድርገን ባንመጣም ያሉ መረጃዎችን ማጋራት ግድ ስለሆነ በድምፅ እንደዚህ እናቀርባለን። አብራችሁን ቆዩ። በኤርትራ ላይ አስቸኳይ ውሳኔ ወይም እርምጃ እንዲወሰድ ተጠየቀ። የኤርትራ መንግስት በአፋር ሕዝብ ላይ የሚፈጽመው ርኅራሄ የለሽ ጥቃት ዓለም አቀፍ ማህበረሰብ እንዲያስቆመው የቀይ ባህር አፋር ዲሞክራሲያዊ ድርጅት ጠይቋል ሲል የኢሳያስ መንግስትን ወቅሷል። በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጸም ስፖንሰርም አድርጓል ፕሬዚዳንት ኢሳያስ አፈወርቂ ብሏል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታዎች እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂካዊ ግዛቶችን ሕዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል ተብሏል። ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶችንም ፈጽሟል ተብሏል። የኤርትራው መንግስት ፓርቲው የኤርትራ መንግስት በአፋር ሕዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎችም እንዲወሰዱበት በአስቸኳይ ጥሪ አቅርቧል። ወደ ሌላው ዜና ስናልፍ ኮሚሽኑ የሚያስመሰግን ተግባር እያከናወነ ነው ሲሉ የአጋር ሀገራት አምባሳደሮች ተናገሩ። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር መስፍን አርአያ ከድጋፍ ሰጪ ሀገራት አጋር ሀገራትና ተቋማት ጋር ዛሬ ተወያይተው ነበር። ዋና ኮሚሽነሩ በዚህ ሳምንት መጀመሪያ ሰኞ ሐምሌ 14 ቀን 2017 ከሀገራዊ ምክክር ፕሮጀክት ቦርድ አባላት ጋር ባደረጉት ውይይት በእስካሁኑ የሀገራዊ ምክክር ሂደት የአጋር ሀገራትን ድጋፍ በመገምገም በቀጣይ ተግባራት ላይ የሀሳብ ልውውጥ ተደርጓል ብለዋል። በውይይቱ ላይ የኮሚሽኑ ዋና ኮሚሽነር መስፍን አርአያ ቦርዱ ለምክክር ሂደቱ መሳካት እያደረገ ያለውን ድጋፍ አድንቀው ድጋፎቹ ያስገኟቸውን ውጤቶችን በተመለከተም በዝርዝር ገለጻ አድርገዋል። በቀጣይም አጋር አካላት ለምክክሩ ቀሪ ምዕራፎች ያሏቸውን ሚና በመወጣት ኮሚሽኑ ጋር የጀመሩትን ትብብር አጠናክረው እንዲቀጥሉ መልእክት አስተላልፈዋል። በኢትዮጵያ የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ተጠሪ ሳሙኤል ዲኦ ሀገራዊ ምክክሩ ለኢትዮጵያ ያለውን አስፈላጊነት እንደሚገነዘቡ ገልጠው የተጀመረው የምክክር ሂደት ስኬታማ እንዲሆን ቦርዱ የሚችለውን ሁሉ እንደሚያደርግም ተናግሯል። በውይይቱ ላይ የተገኙት የአጋር ሀገራት አምባሳደሮችም ኮሚሽኑ የሚያስመሰግን ተግባር እያከናወነ መሆኑን አስታውቀው ቀሪ የምክክር ምዕራፎች ተጠናክረው እንደሚቀጥሉ ያላቸውን እምነት ገልጠዋል። የሀገራቸው መንግስት ለኮሚሽኑ የሚያደርጉትን ድጋፍ ሁሉ አጠናክረው እንደሚቀጥሉም አረጋግጧል ብሏል የሀገራዊ ምክክር ኮሚሽን ዘገባ። በተሳሳተ ፕሮፓጋንዳ ነው ተታለው ጫካ እየገቡት ያለው የመከላከያ ዘገባ፣ በተሳሳተ ፕሮፓጋንዳ ተታለን ጫካ የገባን 100 ያክል የጽንፈኛ አባላት እጅ ሰጠናል ብለዋል። በሰሜን ሸዋ ዞን ሚዳ ወረዳ ህብረተሰቡ ሲያሸብሩ የነበሩ አንድ ሴትን ጨምሮ 100 አመራሮች ተዋጊና እጅ መስጠታቸውን የአየር ወለድ ሬጅመንት አዛዥ ሻለቃ ኢብራሂም ሀጅ ናቸው የተናገሩት።
ሻለቃ ኢብራሂም ሀጂ ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን አማራን ነፃ እናወጣለን በሚል ፕሮፓጋንዳ ተታለው ወደ ጫካ ከገቡ በኋላ የጽንፈኛው ኃይል የውሸት ፕሮፓጋንዳ ሲገባቸውና የሰራዊቱ የህዝብ ወገኝተኝነትና ተከታታይ የህዝብ መድረክ በመሰራቱ መንግስት ያቀረበውን የሰላም ጥሪ በመቀበል እጃቸውን ለሰራዊቱ ሰጥቷል ብሏል። የወረዳው ዋና አስተዳዳሪ አቶ ሰይድ ኢብራሂም በበኩላቸው የሰላም እጦቱ በወረዳው ተፈጥሮ መቆየቱን ገልጠው ከቅርብ ጊዜ ወዲህ የህዝብ በደልና እንግልት እንዲሁም የጽንፈኛውን ቡድን የውሸት ፕሮፓጋንዳ ተረድተው ወደ ሰላም በመመለሳቸውም አመስግነዋቸዋል። በቀጣይም ከጥምር ጦሩ ጋር በመሆን ወረዳውን አልፎም ዞኑን ወደ ቀድሞ ሰላሙ እንመልሳለን ሲሉም ቃል ገብቷል ተብሏል። በሰላም የገቡት የጽንፈኛ አባላትም ጫካ ያለው ኃይል ለህዝብ የቆመ ሳይሆን የውጭ ተላላኪና ለዘረፋ የቆመ ኃይል መሆኑን በመረዳት እጅ መስጠት መቻላቸውን ተናግረው የምናውቃቸው በጽንፈኛው የታለሉት በሰላም እጃቸውን እንዲሰጡ የበኩላቸውንም እንደሚወጡ ገልጧል ብሏል መከላከያ ሰራዊት። የኢትዮጵያ አየር መንገድ 30 ቦይንግ አውሮፕላኖችን በ4 ቢሊዮን ዶላር ሊገዛ ነው ተባለ። የኢትዮጵያ አየር መንገድ 787 ድሪም ላይነሮችን ጨምሮ 30 አዳዲስ ቦይንግ አውሮፕላኖችን በ4 ቢሊዮን የአሜሪካን ዶላር ለመግዛት ትዕዛዝ ሰጥቷል ተብሏል። ይህ ትልቅ የአውሮፕላን ማሻሻያ አፍሪካን፣ አውሮፓና ኤዥያን የሚያገናኙ ረጅም ርቀት በረራዎቹን በማጠናከር አየር መንገዱን ዓለም አቀፍ የአቪዬሽን መሪ ለማድረግ ያለመ ነው ተብሏል ሲል አፍሪካን ኒውስ ኤጀንሲ ነው የዘገበው። በኢትዮጵያ ግዙፍ የአውሮፕላን ጥገና ማዕከል ተመረቀ። የኢትዮጵያ አየር መንገድ እጅግ ዘመናዊ የአውሮፕላን ጥገና ወርክሾፕን ጨምሮ ዘመናዊ መጋዘንን አስመርቋል። አየር መንገዱ ይህንን ዘመናዊ ልዩ ልዩ የአውሮፕላን ጥገና ማዕከላት የተካተቱበትን ግዙፍ ማዕከል ከ150 ሚሊዮን ዶላር በላይ በማውጣት ማስገንባቱን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምረቃው ወቅት ተናግረዋል። በ150 ሚሊዮን ዶላር ወጪ የተደረገባቸው ፕሮጀክቶች የአውሮፕላን ክፍሎች መጠገኛ፣ የአውሮፕላን ጥገና ማዕከልና ከሰው ንክኪ ነፃ የሆነ መጋዘን ናቸው ተብሏል። የጥገና ቁሳቁሶች የሚከማቹበት መጋዘኑ ከ15,000 ካሬ ሜትር ቦታ ላይ ያረፈ መሆኑም ተገልጧል። የኢትዮጵያ አየር መንገድ ወይም የኢትዮጵያ አየር ኃይል ዋና አዛዥ እና የአየር መንገዱ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ እና ሌሎች የተቋሙ እና የመንግስት ከፍተኛ የስራ ኃላፊዎች፣ ዲፕሎማቶች እንዲሁም በፕሮጀክቱ የተሳተፉ አካላት በምረቃው ወቅት ተገኝተዋል ሲል ኢትዮ ኤፍኤም ነው የዘገበው። ክሬን ይዘው 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በቁጥጥር ስር ዋሉ። በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም በተባለው አካባቢ 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸው ፖሊስ አስታውቋል። የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተጠርጣሪዎቹ ሐሰተኛ ሰነዶችን በማዘጋጀት ለመዝረፍ ያደረጉት ሙከራ እንዳይሳካ የተደረገው ርብርብ ምሳሌ ሊሆን እንደሚችልም ተናግሯል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ 4060 ኮንዶሚኒየም ግምቱ 54 ሚሊዮን ብር የሚገመት የኤሌክትሪክ ኃይል ማሰራጫ የመዳብ ሽቦ ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ መያዛቸው ተገልጧል። በወቅቱም መጫኛ ክሬንና ከኤሌክትሪክ አገልግሎት የተጻፈ የሚመስል ሐሰተኛ ደብዳቤ በመያዝ ለኮንዶሚኒየሙ ኮሚቴዎች በማቅረብ ለማጭበርበርም ሙከራ አድርጓል ተብሏል። የመሬት ውስጥ የኤሌክትሪክ ኬብሉ ለነዋሪዎቹ ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይ እንደነበር ፖሊስ መረጃ እንዳለው አሳውቋል። ከዝርፊያ ሙከራ ጋር በተያያዥነትና አምስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየል ናቸው የተናገሩት። ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ ያለ ሰላምና መረጋጋት ውጭ ሊታሰብ አይችልም ሲሉ የፖለቲካ ፓርቲዎች የጋራ ምክር ቤት ነው የተናገሩት። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ጉዳይ ክልላዊና ሀገር አቀፍ ፓርቲዎች ጋር ለ2 ቀናት የሚቆይ የውይይት መድረክ ዛሬ ማካሄድ ጀምሯል ተብሏል። በዚህ መድረክ መክፈቻ ላይ ንግግር ያደረጉት የጋራ ምክር ቤቱ ሰብሳቢ አቶ ሰለሞን አየለ ምክር ቤቱ በ2017 ዓ.ም አገር አቀፍ የሰላም ኮንፈረንስ ለማካሄድ እቅድ እንደነበረውና የዛሬው መድረክም ከባለድርሻ አካላት ጋር ይህንኑ እውን ያደረገበት ነው ብለዋል።
የሰላም ኮንፈረንሱ ዓላማ በሀገራችን የተለያዩ አካባቢዎች በተለይም በአማራና በኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ ለማስቻል ነው ሲሉ ነው የገለጹት። ሰብሳቢው በንግግራቸው መድረኩ ላይ እንደተናገሩት በመንግስትና በተፋላሚ ወገኖች መካከል ያለ የፖለቲካ ልዩነትን በዘላቂነት ለመፍታት ውይይት እንዲጀመር ጥሪ ለማስተላለፍ፣ በቀጣይ ይካሄዳል ተብሎ ለሚጠበቀው ለሰባተኛው ሀገራዊ ምርጫ ነጻ፣ ፍትሐዊና ሰላማዊ እንዲሆን አስተዋጽኦ ለማበርከት ታሳቢ ያደረገ ነው ብለዋል። ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ ያለ ሰላምና መረጋጋት ውጭ ሊታሰብም አይችልም ያሉት አቶ ሰለሞን ሀገረ መንግስትን ለመገንባት ሰላም ትልቅ ድርሻ እንዳለውም በንግግራቸው አንስተዋል። ሀገራችን ባለፉት 6 ዓመታትም በግጭትና ከጦርነት አልተላቀቀችም ያሉት አቶ ሰሎሞን በኦሮሚያና በአማራ ክልሎች ዛሬም ድረስ የቀጠለው ግጭት አያሌ ኢትዮጵያውያንን ሕይወት ቀጥፏል ሲሉ ተናግረዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰሎሞን አየለ አክለውም ኢትዮጵያ ከድህነት አዙሪት እንድትላቀቅ ቅድሚያ ሰላምን ማስፈን ይገባል ነው ያሉት። በመድረኩ ላይ የተገኙ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደተናገሩት ደግሞ ሰው ሰራሽና የተፈጥሮ አደጋዎች ሰላማችንን ሲነሱ ኖረዋል። ድርቅ፣ ወረርሽኝ፣ የመሬት መንቀጥቀጥ፣ ጎርፍ፣ ቸነፈር ህዝባችንን ሲያሰቃዩ ኖረዋል ብለዋል። እነዚህ ጋብ ሲሉ ወይም ሲታገሱ ደግሞ ግጭት፣ ጦርነትና መፈናቀል መልሰው ሰላማዊ ህይወታችንን ይበጠብጡታል። እስካሁን ድረስ ለሁለቱም የሚሆነውን ሁነኛ መፍትሄ አላበጀንም ብለዋል። በዚህ የተነሳ ሁለቱም ተባብረው ለድህነትና ለኋላ ቀርነት አሳልፈው ሰጠውናል ነው ያሉት። በወቅቱ ንግግር ያደረጉት የሰላም ሚኒስትር አቶ መሐመድ እንድሪስ በቅርብ ጊዜያት ችግሮችን ለመፍታት በተሰራው ስራ በአብዛኛው በሀገራችን ክፍሎች አንጻራዊ ሰላም ማረጋገጥ ተችሏል ሲሉ ተደምጠዋል። የመድረኩ የከሰዓት ውሎ ለሚዲያ ዝግ ሆኖ መካሄዱን በስፍራው የተገኘው የቲክቫህ ኢትዮጵያ ቤተሰብ አባል ማመላከት ችሏል ሲል ቲክቫህ ዘግቧል። ፌዴራል ፖሊስ በሚቀጥሉት 5 ዓመታት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ መሆኑ ተገለጸ። የኢትዮጵያ ፌዴራል ፖሊስ በ2022 ዓ.ም በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት ውስጥ የሚመደብ ለማድረግ እየሰራ ነው ሲሉ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ናቸው የተናገሩት። ይህ የተገለጠው የኢትዮጵያ ፌዴራል ፖሊስ የ2018 በጀት ዓመት ሀገራዊ እቅድ እና የ5 ዓመት ስትራቴጂክ እቅድ አፈጻጸም ላይ የውይይት መድረክ በተካሄደበት ወቅት ነው። በመድረኩ ላይ የመክፈቻ ንግግር ያደረጉት ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢትዮጵያ ፌዴራል ፖሊስ ባለፉት 5 ዓመታት እንደ ሀገርና እንደ ተቋም የተሰጡ ተልዕኮዎቹን እውን ለማድረግ ጠንካራ ስራዎችን ሲሰራ መቆየቱን ገልጠዋል። በተከፈለው መስዋዕትነት ዛሬ በሀገራችን የተሻለ ሰላምና ደህንነት እንዲኖር አስችሏል ያሉት ኮሚሽነር ጀነራል አያይዘውም በቅርቡ የሚመረቀው የታላቁ ኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ሰራዊቱ የህይወት መስዋዕትነት ከመክፈል ባለፈ ከደሞዙ በማዋጣት ለውጤት አድርሶታል ነው ያሉት። በተጨማሪም ፌዴራል ፖሊስ በሚቀጥሉት 5 ዓመታት ውስጥ በአፍሪካ ካሉት ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን ነው እየሰራ ያለው ሲሉ መናገራቸውን ኢቢሲ ነው የዘገበው። የፋኖ ኃይሎች በኦሮሚያ ክልል ተደራጅተው እንደሚንቀሳቀሱ ገለጡ። ይሁን እንጂ በክልሉ በቅርቡ በሰላማዊ ሰዎች ላይ በተፈጸመ ግድያ ላይ እጃችን የለበትም ሲሉም አስተባብሏል ይላል የአዲስ ስታንዳርድ ዘገባ። አዲስ አበባ ሐምሌ 16 ቀን 2017 ዓ.ም የፋኖ ታጣቂዎች በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ሐምሌ 4 ቀን 2017 ዓ.ም የ6 ወር ሕፃንን ጨምሮ ከ16 በላይ ሰላማዊ ሰዎች ተገደሉ በተባለው ጥቃት ላይ እጅ የለበትም ሲል አስተባብሏል። በክልሉ በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ሐምሌ 4 ቀን ከ16 በላይ ሰላማዊ ሰዎች ከመካከለኛው ኢትዮጵያ ክልል ጉራጌ ዞን በመጡ የፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎችና የኖኖ ወረዳ ፖሊስ አዛዥ በወቅቱ ለአዲስ ስታንዳርድ ገልጠዋል። በጉዳዩ ላይ ለአዲስ ስታንዳርድ ማብራሪያ የሰጡት አንድ የፋኖ አመራር እኛ disciplined የሆነና በትዕዛዝ የሚንቀሳቀስ ወታደር ነው ያለን ሲሉ በጥቃቱ ላይ የፋኖ ታጣቂዎች እጃቸው የለበትም መባሉን አስተባብለዋል። ይሁን እንጂ የፋኖ ኃይሎች በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃት ለመከላከል ተደራጅተው እንቅስቃሴ እንደሚያደርጉም ነው ያረጋገጡት። የ2010 ለውጥ ከመጣ አንስቶ በኦሮሚያ ክልል በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምዕራብ ሸዋና በተለያዩ አካባቢዎች በአማራ ተወላጆች ላይ የህልውና አደጋ ተደቅኖ ነበር ያሉት የፋኖ አመራሩ አክለውም የፖለቲካ አመለካከት የሌለው ምስኪኑን ሕዝብ ማጥቃት ከ2013 ዓ.ም አንስቶ አሁንም እንደቀጠለ ነው ሲሉ ከሰዋል።
ጥቃት ፈጻሚዎቹ የተለያየ ስም ይሰጣቸው እንጂ የክልሉ ጸጥታ አካላትና ሸኔ የኦሮሞ ነጻ አውጪ የሚባል ስም ተሰጥቷቸው፣ ነገር ግን መንግስት ስፖንሰር ወይም ድጋፍ በማድረግ ህዝቡን እንደሚወጉት ነው የምናውቀው ሲሉ ነው የፋኖ አመራር የተናገሩት። እንዲሁም አሁን ላይ በግዳ አያና ወረዳ፣ በሊሙ ወረዳ፣ በኪራሙ ወረዳ፣ በሆሮ ጉድሩ እና በጃርደጋ ጃርቴ አካባቢዎች በጸጥታ አካላት ሽፋን የሚሰጠው ዘረፋ እየተፈጸመ መሆኑን ጠቁመዋል። በዚህም በክልሉ በሚንቀሳቀሱ የአማራ ተወላጆች ላይ የሚፈጸመው መንግስታዊ ጥቃት ለመከላከልና በአማራው ላይ የሚደርሰውን ጭፍጨፋ ለመመከት ታህሳስ 7 ቀን 2017 ዓ.ም በክልሉ የፋኖ አደረጃጀት በይፋ መመስረቱን አመላክቷል። ሆኖም በቅርቡ በኦሮሚያ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች ላይ የፋኖ ታጣቂዎች እጅ የለበትም ሲሉ ነው የተናገሩት። የፖለቲካ ትርፍ ለማግኘት ፋኖ እንደዚህ አደረገ ሊባል ይችላል። እኛ ግን ስርዓቱና የስርዓቱን ተሸካሚዎች ብቻ ነው የምንታገለው። ስለዚህ ሴትና ንጹሐን ላይ፣ አዛውንቶችም ላይ፣ በአጠቃላይ ጉዳት የማይመለከታቸው የማህበረሰብ ክፍሎች ላይ ምንም አይነት ጥቃት እንዲደርስ አንፈቅድም ሲሉ አጽንኦት ሰጥቷል ብሏል አዲስ ስታንዳርድ። በኦሮሚያ ክልል የፋኖ ኃይሎች እንቅስቃሴን አስመልክቶ አዲስ ስታንዳርድ ከኦሮሚያ ክልል ኮሚኒኬሽን ቢሮ እንዲሁም ከክልሉ የጸጥታና ደህንነት ቢሮ አስተያየትና ማብራሪያ ለማግኘት ያደረገው ጥረቱ አልሳካም ብሏል። ከቅርብ ጊዜ ወዲህ የፋኖ ታጣቂዎች በኦሮሚያ ክልል ጥቃት በመፈጸም በንጹሐን ግድያና በንብረት ዘረፋ መፈጸማቸውን በተደጋጋሚ እየተገለጸ ይገኛል። የኦሮሞ ነጻነት ግንባር ኦነግ በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች በኦሮሚያ ክልል በተለይም በምስራቅ ሸዋና ሰሜን ሸዋ ብሎም በሁለቱ የወለጋ ዞኖች በኩል ሰላማዊ የክልሉ ነዋሪዎች ላይ ጥቃት ይፈጽማሉ ሲል ባሳለፈው መጋቢት ወር መውቀሱ ይታወሳል። ኦነግ በወቅቱ ባወጣው መግለጫው በምስራቅ ሸዋ ዞን በኩል ግምብቹ ወረዳ፣ በሰሜን ሸዋ ዞን ደራ ወረዳ አራት ቀበሌያት፣ በሆሮ ጉዱሩ ወረዳ ዞን የአሙሩ ወረዳ ቆላማ አካባቢዎች እንዲሁም በምስራቅ ወለጋ ዞን በስም ያልተጠቀሱ ነገር ግን በርካታ ቀበሌያት ተብሎ በተገለጹ ስፍራዎች ወሰን ተሻጋሪ ያለው ጥቃት መኖሩንም ዘርዝሯል። ኦነግ ጥቃት ተፈጽሞባቸዋል በተባሉ አካባቢዎቹ ግድያዎች፣ የከብቶች ዝርፊያ እና ሌሎችም የአካባቢ ሰላማዊ ማህበረሰብ ንብረት መንጠቅ ይስተዋላል ነው ያለው። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል እየተካሄደ ካለው ግጭት በተጨማሪ ራሳቸውን ፋኖ ብለው የሚጠሩ የአማራ ታጣቂዎች በኦሮሚያ ክልል የሚያደርጉት እንቅስቃሴ የበርካታ ንጹሐንን ሕይወት አደጋ ላይ መጣሉንም ነዋሪዎቹ ይገልጣሉ። ሐምሌ 4 2017 ዓ.ም በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ በፋኖ ታጣቂዎች ተፈጸመ ከተባለው ጥቃት ቀደም ብሎ ሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ታጣቂዎች ንጹሐንን መግደላቸው የአካባቢ ነዋሪዎች ገልጸዋል። በክልሉ ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ቱሉ ሞቲ ቀበሌ አርብ መጋቢት 19 ቀን 2017 ዓ.ም የፋኖ ታጣቂዎች ፈጸሙት በተባለ ጥቃት ከ20 በላይ ነዋሪዎች መገደላቸውንና ሌሎች ሶስት ሰዎች ደግሞ ታፍነው መወሰዳቸውን የአካባቢው ኃላፊዎችና ነዋሪዎች ዋቢ በማድረግ አዲስ ስታንዳርድ ዘግቧል። የአቤ ደንጎሮ ወረዳ ምክትል አስተዳዳሪ አቶ አያና ዋቄ ጉዳዩን በተመለከተ ለአዲስ ስታንዳርድ በወቅቱ በሰጡት አስተያየት የፋኖ ጽንፈኞች በአንድ ቀን በፈጸሙት ጥቃት 20 ሰዎች ተገለዋል ሲሉ ገልጠው ነገር ግን በሁሉም የአማራ ተወላጆች ላይ ጣት መቀሰር ትክክል አይደለም ብለዋል። በብሔር አማራ ያልሆኑ ነገር ግን ልጆቻቸው ወደ ጫካ በመግባት ህዝቡን ሲገሉና ሲዘርፉ የነበሩ ናቸው ከአማራ ክልል ከመጡ የፋኖ ታጣቂዎች ጋር በመሆን እንዲህ አይነት ወንጀል እየፈጸሙ ያሉት ሲሉም ከሰዋል። በድጋሚ ሚያዝያ 1 ቀን 2017 ዓ.ም የፋኖ ታጣቂዎች በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ግራሮ ቀበሌ በህዝብ ማመላለሻ ሚኒባስ ላይ ፈጸሙት በተባለ ጥቃት ቢያንስ ሰባት ሰዎች መገደላቸውን ነዋሪዎችን ዋቢ አድርጎ አዲስ ስታንዳርድ ዘግቦ ነበር። በተጨማሪም የካቲት 29 ቀን 2017 ዓ.ም በሆሮ ጉዱሩ ወለጋ ዞን ጃርዳጋ ጃርቴ ወረዳ በፋኖ ስም ተደራጅተው ይንቀሳቀሳሉ በተባሉ ታጣቂዎች ጥቃት 10 ሰዎች መገደላቸውን የጀርመን ድምፅ ሬዲዮ መዘገቡ ይታወሳል። ደረጃ አማረ የተባለ 17 ዓመት ወጣት የፋኖ ታጣቂዎች በተባሉ አካላት አንገቱ ሲቀላ የሚያሳይ ቪዲዮ በህዳር ወር በማህበራዊ ሚዲያ መሰራጨቱን ተከትሎ የኦሮሚያ ክልል ከመንግስትና የኦሮሞ ነጻነት ግንባር ድርጊት በተናጠል ባወጡት መግለጫ አውግዟል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ፋኖ ይህን የጭካኔ ድርጊት ሲፈጽም ሸኔ ህዝቡን ቅጥቅጥ ወይም ትጥቅ በማስፈታት ሁኔታውን አመቻችቷል ሲሉም ሁለቱም አካላት ተጠያቂ አድርገዋል። የኦሮሞ ነጻነት ግንባር በበኩሉ ባወጣው መግለጫው በፋኖ ታጣቂዎችና በመንግስት ኃይሎች በህዝባችን ላይ እየተፈጸመ ያለው አሰቃቂ ግድያ ከባድ የጦር ወንጀል ነው ብሏል። ፓርቲው በመግለጫው በተፈጸመው የጭካኔ ግድያ ከፋኖ ታጣቂዎች በተጨማሪ መንግስትንም ከሷል። ሰኔ 8 ቀን 2016 ዓ.ም በምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው አስተዳደር ባለስልጣንና ነዋሪዎች ለቢቢሲ ገልጸዋል። የአካባቢው ኮማንድ ፖስት ኃላፊ ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሉ ሲሆን አንድ ነዋሪ ደግሞ ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ብለዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 ቀን 2016 ዓ.ም ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተዋል ብለው ነበር። በኢትዮጵያ የአይን ሕክምና ታሪክ የመጀመሪያ ነው የተባለለት የሪፍራክቲቭ ቀዶ ሕክምና ማዕከል ተከፈተ። ማዕከሉ ብሩህ የአይን ስፔሻሊስቲ ክሊኒክ ሲሆን በዋነኝነት refractive የተባለ እጅግ ዘመናዊና ረቂቅ የቀዶ የሕክምና አገልግሎት ይሰጣል ተብሏል። በዘርፉ ያለፉትን 15 ዓመታት ያሳለፈው የሕክምና ማዕከሉ ኮርኒያ የሚባለውን የአይን ክፍል በማስተካከል እንደሚያከናውኑ ተጠቁሟል። 2/3 የእይታ ትኩረት ወይም focus የሚሸፍነውን የኮርኒያ ውጫዊ ክፍልን ወደ ተፈጥሯዊ ይዞታው መመለስ የሕክምናው መሰረታዊ ሂደት ወይም basic process ወይም procedure እንደሆነም ተገልጧል። ማዕከሉ ቀዶ ሕክምናውን ለማከናወን አጭር ደቂቃዎችን ብቻ የሚፈጅበት መሆኑም ነው የተነገረው። የሕክምናው ዋና ዓላማ ለቅርብና ሩቅ እይታ መነጽር የሚጠቀሙ ሰዎችን ከችግሩ ማላቀቅ እንደመሆኑ ለማሳያነት ከልጅነታቸው ጀምሮ በችግሩ ውስጥ ያለፉ አንዳንድ ወጣቶች ሕክምናውን በተሳካ ሁኔታ በማከናወን ተፈጥሯዊ እይታቸው እንደተመለሰላቸው በመድረኩ ቀርበው ምስክርነታቸውንም ሰጥተዋል። በሀገራችን በተለይም በገጠራማው ክፍል ህብረተሰቡን እየፈተኑ ካሉ የጤና እክሎች መካከል የአይን ህመም አንዱ እንደመሆኑ ዛሬ በይፋ የተመረቀው ብሩህ የአይን ስፔሻሊቲ የአይን ቀዶ ሕክምና ማዕከል የተለየ አስተዋጽኦ እንደሚኖረውም በመድረኩ ተመላክቷል። በጤና ሚኒስቴር፣ ግል ተቋማትና አጋር ድርጅቶች የሚደረጉ በርካታ ጥረቶች ቢኖሩም በኢትዮጵያ ውስጥ የአይን ሕክምና በርካታ ተግዳሮቶች ያሉበት የሕክምና ዘርፍ ነው የተባለው። በተለይም እይታን ማጣት በኢትዮጵያ ትልቅ ችግር ሆኖ ይስተዋላል የባለሙያዎቹ ሀሳብ ነው። ለአብነትም ኦርቢስ ላይ የሰፈረ ሀገር አቀፍ ጥናትን ያጣቀሰ መረጃ እንደሚጠቁመው 1.6% ኢትዮጵያውያን አይነ ስውር ሲሆኑ 3.7 በመቶዎቹ ደግሞ ዝቅተኛ እይታ አላቸው ብሏል። እንደሚታወቀው አይነ ስውርነት ምክንያቶቹ በርካታ ቢሆኑም የአይን ሞራ 50%፣ የአይን ማዝ ትራኮማ 11%፣ የኮርኒያ ችግር 8%፣ የ refractive ችግር 8% እና ግላኮማ 5% መሆናቸው በዘርፉ የሚወጡ መረጃዎች ይጠቁማሉ ተብሏል። የኢትዮጵያ ንግድ ባንክ በተገባደደው የበጀት ዓመት ከ404 ቢሊዮን ብር በላይ ለግሉ ዘርፍ ብድር እንደሰጠ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖን ገልጦ ዘገበ። ሀገር አቀፍ የፋይናንስ ሪፎርም ባንኮች ለግል ዘርፉ ትኩረት እንዲሰጡም ማስቻሉም አቶ አቤ ናቸው የተናገሩት። ሐምሌ 15 ቀን 2017 ዓ.ም የተካሄደው የኢትዮጵያ ፋይናንስ ጉባኤ የኢንቨስትመንት ከባቢ በኢትዮጵያ የግል ዘርፍ መድረክ ከሰዓት ውሎው የፋይናንስ ዘርፉ ሪፎርምና የኢንቨስትመንት እድሎች በሚል ርዕስ ዙሪያ የፓናል ውይይት አካሂዷል። በጉዳዩ ዙሪያ ማብራሪያ የሰጡት የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ባለፉት 4 ዓመታት በመንግስት እየተተገበረ የመጣው ሀገር አቀፍ የፋይናንስ ሪፎርም የንግድ ባንኮች ለግል ዘርፉ ትኩረት እንዲሰጡ ማስቻሉን ገልጠዋል። የኢትዮጵያ ንግድ ባንክ ከሪፎርሙ ትግበራ በኋላ ያሳየውን ለውጥ አመርቂ መሆኑን ያነሱት አቶ አቤ በተገባደደው የበጀት ዓመት ብቻ የኢትዮጵያ ንግድ ባንክ ለግሉ ዘርፍ የሰጠው ብድር ከ404 ቢሊዮን ብር በላይ መሆኑን አስረድተዋል። ከሪፎርሙ በፊት ባንኩ ከ85% በላይ ብድር ለመንግስት የልማት ድርጅቶች ያበደረ እንደነበረ ያስታወሱት አቶ አቤ በአሁኑ ወቅት ለመንግስት ተቋማት የሚሰጥ ብድር አነስተኛ መሆኑን ገልጠዋል። በያዝነው ዓመት ባንኩ ካበደረው 458 ቢሊዮን ብር 88% ለግል ዘርፍ የተሰጠ ሲሆን ለመንግስት ተቋማት የተሰጠው 12% ብቻ መሆኑን አስረድተዋል። የኢትዮጵያ ንግድ ባንክ ለፈጠራ ስራዎች ምን ያክል ያግዛል የሚል ጥያቄ ከፓናል ውይይቱ ተሳታፊ የተነሳላቸው አቶ አቤ እውቅና ካለው የመንግስት አካል እውቅና certified creativity ያለው የፈጠራ ስራ ይዘው ለሚመጡ አካላት ምንም አይነት ዋስትና ሳይጠይቁ የ10 ሚሊዮን ብር ስራ ማስጀመሪያ ብድር እንደሚሰጡም አረጋግጠዋል። ፓናል ውይይቱ በአጠቃላይ የሀገር አቀፉ ሪፎርም ለንግድ ባንኮች የስራ ግልጽነት፣ አሳታፊነት፣ ዘመናዊ አሰራር መተግበርና ለውጭ ባንኮች በር የከፈተ እንደሆነም ተገልጧል። በ2017 ዓ.ም በጀት ዓመት በአማራ ክልል የመፍረስ አደጋ ተጋርጦባቸው የነበሩ 604 ተንቀሳቃሽ ቅርሶችን መጠገን ተችሏል ተባለ። በክልሉ የሚገኙ ቅርሶችና የመስህብ ሀብቶችን በመጠበቅ፣ በማልማትና በማስተዋወቅ የቱሪስት መዳረሻዎች ለህብረተሰቡ የሚኖራቸውን ተጠቃሚነት ለማረጋገጥ እየሰራ እንደሚገኝ የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። የቢሮው የህዝብ ግንኙነት ኃላፊ የሆኑት አቶ አበበ እምቢ አለ ለብስራት ሬዲዮ እንደተናገሩት፣ ከመንግስት በተመደበ 80 ሚሊዮን ብር ካፒታል በጀት እና ከህብረተሰቡ ተሳትፎ በተገኘ የ59.45 ሚሊዮን ብር የቅርሱን ጥበቃና እንክብካቤ ስራዎችን ማሳደግ ተችሏል ብለዋል። በበጀት ዓመቱ የመፍረስና የብልሽት አደጋ የተጋረጠባቸውን 134 ቋሚ እና 991 ተንቀሳቃሽ ቅርሶች የጥገና ስራ ለማከናወን ታቅዶ እንደነበር አቶ አበበ አስታውሰዋል። በዚህም ለ156 ቋሚና 604 ተንቀሳቃሽ ቅርሶችን መጠገን ተችሏል ብለዋል። ይሁን እንጂ የተንቀሳቃሽ ቅርሶች ጥገናን በተመለከተ የእቅዱን 60.9% ብቻ ማሳካት መቻሉን ቢሮው ጨምሮ ለጣቢያችን ገልጧል። በተጨማሪም የተንቀሳቃሽ ቅርሶች አያያዝና ጥበቃን በማሳደግ በቱሪስት መዳረሻዎች የሚኖረውን የህብረተሰብ ተጠቃሚነት ለማሳደግ 38 ነባር ሙዚየሞችን ለማጠናከር ታቅዶ 58 ሙዚየሞች ማጠናከር ተችሏል ሲል ዳጉ ጆርናል ነው የዘገበው። በባህር ዳር ከተማ 61 ባለ ሀብቶች የመሬት ይዞታቸውን ተነጠቁ። በባህር ዳር ከተማ አስተዳደር በተለያዩ ጊዜያት በህጋዊ መንገድ ለልዩ ልዩ አገልግሎት የሚውል መሬት በግልጽ ጨረታና በምደባ ቦታ የወሰዱ ባለሀብቶች መሬቱን እንዲያለሙ፣ ራሳቸውንና ቤተሰባቸውን እንዲጠቅሙ፣ የስራ ዕድል እንዲፈጥሩና ለከተማዋ የቱሪዝምና የንግድ እንቅስቃሴ የበኩላቸውን ሚና እንዲጫወቱ በተደጋጋሚ ጥሪ እንደቀረበላቸውም ተገልጧል። በተከታታይ ወደ ስራ እንዲገቡ ግንዛቤ በመፍጠር ተግሳጽና ማስጠንቀቂያ ቢሰጣቸውም የወሰዱትን የኢንቨስትመንት ቦታ ለረጅም ጊዜ አጥሮ በማስቀመጥ ግንባታ ጀምረው ረዘም ላሉ ዓመታት ግንባታ ያላጠናቀቁ በመሆኑ ከተሰጣቸው ዘርፍ ውጭ ተሰማርተው በመገኘታቸው የከተማ አስተዳደሩ ከንቲባ ኮሚቴ 205 ለልዩ ልዩ አገልግሎት የሚውል ቦታ ከወሰዱ ባለሀብቶች መካከል 143ቱ ማስጠንቀቂያ እንዲሰጣቸው ወስኗል። ከነዚህም 143 ባለሀብቶች ውስጥ 61ዱ ሙሉ በሙሉ እንዲነጠቁ የተወሰነባቸው ሲሆኑ ከእነዚህ መካከል 30 ባዶ ቦታ እና 31 ደግሞ ጅምር ግንባታ ላይ መሆናቸው ተገልጧል። በተጨማሪም በ2000 ዓ.ም የኢትዮጵያ ሚሊኒየም በክልሉ መንግስት ትውልደ ኢትዮጵያዊ ዲያስፖራዎችን ለማበረታታት አስቦ በአጼ ቴዎድሮስ ክፍለ ከተማ ማራኪ ቀበሌ ለዲያስፖራዎች 300 ካሬ ሜትር ቦታ ሰጥቷል። ነገር ግን በዚህ አካባቢ የመንግስትና የህዝብ ሀብትን ከታለመለት ዓላማ ውጪ ማዋልና የመሬት መቀራመት በማስተዋሉ ምክንያት ምርመራ እስኪካሄድ በአካባቢው ምንም አይነት ግንባታም ሆነ መሸጥ መለወጥ እንዲታገድ ተደርጎ በባህር ዳር ከተማና መሰረተ ልማት መምሪያ ኮሚቴ በማቋቋም ዝርዝር የማጣራት ስራ መሰራቱ ተገልጧል። በዚህም በ38 ብሎክ 504 የተሸነሸነ ቦታ እንደተገኘ፣ ከዚህ ውስጥ 341 ሰነድ ያላቸው ሲሆኑ 151 ክፍት ቦታዎች በመሆናቸው የሊዝ ጨረታ በማውጣት እንዲተላለፉም ተወስኗል። 12 ቦታዎች ግንባታ ያላቸው ነገር ግን ሰነድ የሌላቸው በመሆኑ የታጠረው ወደ መሬት ባንክ እንዲመለስ መወሰኑና ግንባታው ውርስ እንዲሆን በሙሉ ድምፅ መወሰኑን መረጃውን ብስራት ሬዲዮ ከባህር ዳር ኮሚኒኬሽን ቢሮ አግኝቼዋለሁ ስትል ዘግባለች። ወደ ውጭ ዜናዎች ስናልፍ የትራምፕ አስተዳደር አሜሪካን በድጋሜ ከዩኔስኮ አባልነት አስወጡ። አሜሪካ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከፋፋይ ባህላዊ እና ማህበራዊ ጉዳዮች ይደግፋል በማለት ከሳ ኤጀንሲውን ለቃ እንደምትወጣ አስታውቃለች። የዩኔስኮ ዋና ዳይሬክተር ኦድሪ ኦዝሌይ ውሳኔውን የሚያሳዝን ሲሉ የገለጹ ሲሆን ነገር ግን የሚጠበቅ እንደነበረም ተናግሯል። ይህ እርምጃ የትራምፕ አስተዳደር አሜሪካ ከዓለም አቀፍ አካላት ጋር ያላትን ግንኙነት ለማቋረጥ የወሰደው አዲስ እርምጃ ሆኖ ተመዝግቧል። የፕሬዝዳንቱ አስተዳደር ከዚህ ቀደም ሀገሪቱን ከዓለም የጤና ድርጅት አባልነትና ከፓሪስ የአየር ንብረት ስምምነት ፈራሚነት ያስወጡ ሲሆን ለውጭ እርዳታ ጥረቶች የሚደረገውን ድጋፍ ቀንሷል። በዓለም ዙሪያ ለ194 አባል ሀገራት ያሉት ዩኔስኮ የዓለም ቅርስ ቦታዎችን በመመዝገብ ስራው ይበልጥ ይታወቃል። ይህ የአሜሪካ ውሳኔ ከታህሳስ 2026 ጀምሮ ተግባራዊ እንዲሆንም ተገልጧል ሲል ቢቢሲ ዘግቧል። ዩናይትድ ኪንግደም የምታደርገውን የውጭ ድጋፍ በ40% ልትቀንስ ነው ተባለ። ዩናይትድ ኪንግደም ከመጪው የካቲት ወር ጀምሮ የምታደርገውን የውጭ ድጋፍ በ40% እንደምትቀንስ ስትገልጽ አብዛኛው የድጋፍ መቀነስ የሚኖረው ደግሞ በአፍሪካ ነው ተብሏል። ዩናይትድ ኪንግደም በአሜሪካ ጫና ወታደራዊ በጀቷን ወደ 2.5% ለማሳደግ ውሳኔውን በመወሰኗ ሲዘገብ በአፍሪካ ለሴቶች ጤና እና ለውሃ ንጽህና የሚደረጉ ድጋፎች ይቀንሳሉ ተብሏል። የዩናይትድ ኪንግደም የልማት ሚኒስትር ባሮነስ ቻፕማን ቅድሚያ ለምንሰጠው ነገርና ታክስ ከፋዮቻችን ለሚፈልጉት ነገር እያንዳንዱን ፓውንድ እናውላለን ብሏል። ድጋፉ ከየትኞቹ ሀገራት በቀጥታ እንደሚቀነስ ገና ይፋ ያልሆነ ሲሆን እንደ ዓለም ባንክ፣ ጋቪ፣ የክትባት ተቋም እንዲሁም ግጭት ባለባቸው አካባቢዎች የሚኖሩ ድጋፎች ግን አይቋረጡም ተብሏል። አሜሪካ ከዶናልድ ትራምፕ ዳግም መመረጥ በኋላ በርካታ ድጋፎችን ያቋረጠች ሲሆን ይህንን የዩናይትድ ኪንግደም ውሳኔም ተከትሎ በርካታ ዓለም አቀፍ ተቋማት ውሳኔውን ተችተውታል ሲል እንዲሁ ቢቢሲ ነው የዘገበው። ሱዳን በአንድ ሳምንት ብቻ ውስጥ ከ1300 በላይ የኮሌራ በሽታ ተጠቂዎች ማስመዝገቧ ተነገረ። ከ2 ዓመታት በላይ ማቆሚያ ባጣው የእርስ በርስ ጦርነት ውስጥ በምትገኘው ጎረቤት ሀገር ሱዳን የኮሌራ በሽታ መስፋፋት እየፈተናት ሲሆን በዚህ ሳምንት ብቻ ከ1300 በላይ የኮሌራ በሽታ ተጠቂዎችን አስመዝግባለች ተብሏል። ጋና ለባለስልጣናት ይሰጥ የነበረውን የነዳጅ ድጋፍ አቋረጠች። የጋናው ፕሬዝዳንት ጆን ማሃማ ለፖለቲከኛ ሹመኞች ይሰጥ የነበረውን የነዳጅ ድጋፍ በአፋጣኝ እንዲቆም አዘዋል። ፕሬዝዳንቱ ይህንን ትዕዛዝ ያስተላለፉት የመንግስትን ወጪ ለመቀነስና ወሳኝ ወደሆኑ ቅድሚያ ወደሚሰጣቸው ዘርፎች ገንዘብን ለማዞር መሆኑ ተገልጧል። ፕሬዝዳንቱ ከዚህ በፊት የሚኒስትሮችን ቁጥር እና በቢሮቸው የሚሰሩ ሰዎችን ቁጥር መቀነሳቸውም ተዘግቧል። በተጨማሪም ፕሬዝዳንቱና የመንግስት ተቋማት ለቴሌቪዥን ሳተላይት ጥቅሎች የሚከፍሏቸውን ክፍያዎችም አስቀርተዋል። ወጪ ለመቀነስና የህዝቡን ችግር ለመቅረፍ ያስችላል በተባለው አካሄድ መሰረትም ከዚህ በፊት ከመንግስት ማደያ ነዳጅ የሚሞሉና የነዳጅ ገንዘብ የሚሰጣቸው ሹመኞችም ከዚህ በኋላ ይህንን አገልግሎት አያገኙም ተብሏል ሲል ሃፒ ኤፍኤም ነው የዘገበው። ዓለም የአየር ንብረት ለውጥ የሚያስከትለውን ጥፋት ለማስቀረት ጊዜ እየጨረሰች ነው ሲል አንድ ጥናት አመላከተ። በአሁኑ ጊዜ በመላው ዓለም በአየር ንብረት ለውጥ የተነሳ የሚከሰቱ ጥፋቶችን መስማት የተለመደ እየሆነ ሲመጣ መንግስታት ጥፋቶችን ለመቀልበስ የሚጠበቅባቸውን ስራ ግን አሁንም እየሰሩ አይደለም ብሏል። የተመድ አባል የሆኑ 197 ሀገራት ከአንድ ወር በኋላ ዓመታዊ የአየር ንብረት ለውጥ ጉባኤያቸውን የሚያደርጉ ሲሆን ሀገራት ብሔራዊ የአየር ንብረት እቅዳቸውን እስከ ባለፈው የካቲት ለተመድ እንዲያስገቡም ተጠይቀው ነበር። ይህ እቅድ ሀገራት እንዴት የሚለቁትን የብክለት መጠን እንደሚቀንሱ የሚያሳዩበት ቢሆንም እስካሁን 25 ሀገራት ወይንም የዓለም 20% የጭስ መጠን የሚለቁ ሀገራት ብቻ ይህንኑ እቅዳቸውን አስገብተዋል ተብሏል። ከአፍሪካ ደግሞ ይህንኑ እቅድ ያስገቡት ሶማሊያ፣ ዛምቢያ እና ዚምባብዌ ብቻ ናቸው። ከገቡት 25 እቅዶች መካከል ግን በእንግሊዝ የገባው ብቻ ከፓሪስ የአየር ንብረት ለውጥ ስምምነት ጋር አብሮ እንደሚሄድ ተገልጧል። የኢትዮ ቱርክ ቢዝነስ ፎረም ተጀመረ። የኢትዮጵያና ቱርክ የንግድና የኢንቨስትመንት ግንኙነትን የሚያጠናክር የቢዝነስ ኮንፈረንስ እና ኤግዚቢሽን ዛሬ በአዲስ አበባ ተጀምሯል። ዛሬ በቱርኩ የዓለም አቀፍ የኢንዱስትሪ ትብብር ፎረም World Cooperation of Industries Forum WCI Forum እና በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አማካኝነት የተሰናዳው ስምንተኛው የ WCI የቢዝነስ ፎረም ነው ዛሬ የተጀመረው። በንግድ ፎረሙ ላይ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዘለቀ ተመስገን፣ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አዲስ ቻምበር ፕሬዚዳንት ዘሃራ መሐመድ፣ የዲፕሎማቲክ እና የንግዱ ማህበረሰብና ሌሎች ጥሪ የተደረገላቸው እንግዶችም ታድመዋል ተብለዋል። በመድረኩ ላይ መልእክታቸውን ያስተላለፉት የአዲስ ቻምበር ዋና ጸሐፊ መሰረት ሞላ ኢትዮጵያና የቱርክ ዓመታዊ የንግድ ልውውጥ መጠን እንደ አውሮፓውያን አቆጣጠር በ2023 ከ1.2 ቢሊዮን ዶላር መብለጡን ተናግረው ሁለቱ ሀገራት ካላቸው እምቅ አቅም አንጻር ከዚህ በላይ መስራት እንዳለባቸውም ገልጠዋል።
አዲስ ቻምበርም የሀገሪቱን የንግድ ማህበረሰብ በማቀራረብና ትስስር በመፍጠር የኢትዮጵያን ንግድ ኢንቨስትመንት መጠንን ማሳደግ እንደሚቻለውና ለዚህም አዲስ ቻምበር በትኩረት እንደሚሰራም ተናግሯል። በመድረኩ ላይ የመክፈቻ ንግግር ያደረጉት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዘለቀ ተመስገን እንዳሉት የኢትዮጵያና ቱርክ ባለሀብቶች ዋነኛ መዳረሻ መሆኗን ጠቅሰው አሁንም ካለችው ታሪካዊና ኢኮኖሚካዊ ግንኙነትና አቅም አንጻር የቱርክ ባለሀብቶች በሰፊው በየዘርፉ እንዲሰማሩ ጥሪ አቅርበዋል። ፈረንሳይ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ የአፍሪካ ውክልና እንዲጨምር አሳሰበች። የፈረንሳይ የተባበሩት መንግስታት ተወካይ እንደተናገሩት የተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ሀገራትን ውክልና ለመጨመር ማሻሻያ እንዲያደርግ ትደግፋለች ብለዋል። የግጭቶች መስፋፋት ስር የሰደዱ አዝማሚያዎች እየሆኑ መጥተዋል። እናም ይህም መነሻው ወደ አንድ ወገንተኝነት የመሄድ ፈተና ነው። አሁን የወሰድነው የውሳኔ ሀሳብ ለብዙ አለመግባባቶችን በሰላማዊ መንገድ ለመፍታት ያለንን ቁርጠኝነት ያረጋግጣል ነው ያሉት። በፓኪስታን ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር መሐመድ ኤስሐቅ ዳር በተመራው የተባበሩት መንግስታት የጸጥታው ምክር ቤት ዝግጅት ላይ ፈረንሳይ በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የድርጅቱ 80ኛ ዓመት የምስረታ በዓል አካል የሆነው ድርጅቱን የበለጠ ቀልጣፋ ለማድረግና ከወቅታዊ እውነታዎች ጋር ለማስማማት የተሰኘውን የለውጥ ጥረቶችን እንደምትደግፍም ጠቁመዋል። ፈረንሳይ የአፍሪካ ሀገራት የተሃድሶ አካል በመሆን በቋሚ አባላት መካከል ከፍተኛ ተሳትፎ ሊኖራቸው እንደሚገባም ታምናለች ሲሉ የፈረንሳይ የተባበሩት መንግስታት ተወካይ ጀርመን ቦናፎት ተናግረዋል። ምክር ቤቱ ቁልፍ በሆኑ ዓለም አቀፍ ቀውሶች ላይ የወሰደውን እርምጃ የነቀፉት ቦናፎት የእስራኤል በጋዛ ሰርጥ ላይ ባደረገችው የዘር ማጥፋት ጦርነትና በዩክሬን ጦርነት ላይ ያለን አተያይ ዓለም አቀፉ ማህበረሰብ የእኛ ምክር ቤትም በገለልተኝነት እንደቆመ አይቀበለውም ብለዋል። በመጨረሻም የቀድሞው ፕሬዝዳንት ባራክ ኦባማ በሀገር ክህደት ወንጀል ያለምንም ማስረጃ ተከሰሱ። ክሱን ያቀረቡት ደግሞ የአሁኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው። ጉዳዩን ክህደት ነው በማለት የገለጹት ፕሬዝዳንቱ ሰዎቹን ለመከታተል ጊዜው አሁን ነው ሲሉም ተናግሯል። የቀድሞውን ፕሬዝዳንት ባራክ ኦባማን፣ ፕሬዝዳንታዊ እጩ የነበሩትን ሂላሪ ክሊንተንን፣ የቀድሞው የኤፍቢአይ ዳይሬክተር ጄምስ ኮሚንን እና የቀድሞው የብሔራዊ መረጃ ዳይሬክተር ጆን ብሬን ጨምሮ ሌሎችም በእኔ ላይ አሲረዋል ሲሉ ነው የከሰሱት። ትራምፕ በ2016 በተካሄደው የአሜሪካ ፕሬዝዳንት ምርጫ ዲሞክራቱን ወይም ዲሞክራቷን እጩ ሂላሪ ክሊንተንን ከማሸነፍ ወይም በማሸነፍ 45ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸው ይታወሳል። ምንም እንኳን ፍርድ ቤቶች የግዛት መንግስታትና የራሳቸው የቀድሞ አስተዳደር አባላት ሳይቀየሩ የትራምፕን የይገባኛል ጥያቄ ውድቅ ቢያደርጉትም ትራምፕ በ2020 ምርጫ የተሸነፉት በድምፅ ስርቆት እንደሆነ እንደሚያምኑም ገልጠዋል። የተከበራችሁ አድማጮች ተመልካቾቻችን፣ አብራችሁን ስለነበራችሁ እያመሰገን ቻናሉን like፣ subscribe በማድረግ አበረታቱን። አብረን እንሁን። ሁሉም ነገር በድል ይቀጥላል።